ጤናና ሰላም ከምግባዊ የ nutrition ሳይንሳዊ ጆርናሎችን እያጣቀስን ዘርፉ ጥናት አበርክቷቸው ጉልህ የሆኑትን የተመራማሪዎች ግኝት እየዳሰስን እንደ ሁልጊዜው ልንቀጥል ታድመናል።
በዛሬው ፖድካስት ተልባ በተፈጥሯዊ ስትራቴጂነቱ ለ metabolic፣ ለደም ግፊት እንዲሁም ለልብና የደም ስር cardiovascular ጤናን በማሻሻል ረገድ ፍቱን መንገድ መሆኑን የሚዳስሰውን ሀሳብ በዝርዝር እናያለን። ከሚኒራልና ንጥረ ነገሮች እንደ ፖታሲየም፣ ማግኒዚየም እና nitrate ን በብዛት የያዙ ምግቦች ለምሳሌ ቅጠልማ አረንጓዴ አትክልቶች እንደ spinach እና ጎመን፣ berry beets ማለትም እንደ ቀይ ስር እና እንዲሁም የተልባ የቅባት እህል ወይም በእንግሊዝኛው flaxseed or linseed በመባል የሚታወቀው፣ እነዚህ ጤናማ የደም ግፊትን ለማሻሻል ባላቸው ተፈጥሯዊ ችሎታ በሰፊው ይታወቃሉ። ከእነዚህ nutrient dense ንጥረ ምግቦችን በብዛት ከያዙ የምግብ አማራጮች ጎን ለጎን የ DASH አመጋገብ DASH diet፣ Dietary Approach to Stop Hypertension፣ የደም ግፊት መጨመርን ለማስቆም በደንብ research የተደረገበት፣ ተቀባይነት ያገኘ፣ በስፋትና በጣም የሚመከር የአመጋገብ ስርዓት ነው። ይህ የአመጋገብ የሚያካትታቸው ፍራፍሬ፣ አትክልት፣ ሙሉ እህልና ዝቅተኛ ቅባት ያላቸው የወተት ተዋጽኦች ላይ ትኩረት ያደርጋል። እንዲሁም የደም ግፊትን ለመቆጣጠር ወሳኝ የሆኑ አካላት ሶዲየምን፣ የተከማቸ ስብና ስኳርን ይገድባል። ከእነዚህ ተፈጥሯዊ መፍትሄዎች መካከል ታዲያ ተልባ flaxseed ከሌሎች እህሎች ጎልቶ በውጤታማና ተደራሽ ምግብነቱ plus በሚሰጠው የ metabolism ጥቅሞቹ ለልብና የደም ቧንቧ በተለይም የደም ግፊትን ለመቆጣጠር በሚሰጠው ጥቅሙ ተለይቶ ይታወቃል። ተልባ ለ metabolic ጤና፣ የደም ግፊትን እና systemic inflammation ን ለመዋጋት እንደ ወሳኝ የአመጋገብ መሳሪያ እውቅና አግኝቷል። ለልብና የደም ቧንቧ በሽታዎች መሻሻል ያለውን ቁልፍ አስተዋጽኦ በ double blind randomized placebo control trial ወይንም ይህ ማለት በሁለት የተከፈሉ ቡድኖች የጥናቱ አካል ይሆናሉ። ባለ placebo ቁጥጥር ያለው ማለት እውነተኛና እውነተኛውን አስመስሎ የተዘጋጀ የሚወሰድበት ሙከራ ሲሆን የሙከራው ተሳታፊዎች የትኛው ጋር እንደተመደቡ እንዳያውቁ ይደረጋል። የእያንዳንዱ ተሳታፊዎችንም የቡድን አደላደል በዲዛይን ሳይሆን በዘፈቀደ መልክ በሆነበት የሚደረግ ሙከራ ነው። በነገራችን ላይ ክሊኒካዊ ሙከራዎች ሲደረጉ የጥናቶቹ ዓላማ የጤና፣ የሕክምና ወይም የሌሎች trials ውጤታማነትን የሚፈተሹበት ምርምር ነው። ከተራ observational አንስቶ ብዙ አይነት trials አሉ። ሆኖም ከእነሱ መካከል ከላይ ያነሳነው ክሊኒካዊ ሙከራ double blind randomized placebo control trial በሳይንቲስቶች በኩል እንደ golden standard ወይም ወርቃማ ደረጃ ይቆጠራል። ምክንያቱም ሶስት ጥንካሬዎችን ስለሚያጣምር ነው። አንደኛ፣ ፍትሐዊ የቡድን አመዳደብን ያረጋግጣል። ሁለተኛ፣ ተሳታፊዎችም ሆኑ ተመራማሪዎች የቡድን አመዳደብና ዝርዝር ስራዎችን እንዳያውቁ ይደረጋል። ይህም ውጤቶች ላይ ተጽዕኖ እንዳያሳድሩ ይከላከላል። ሶስተኛ፣ የ placebo ቁጥጥር መኖሩ ሳይንቲስቶች ትክክለኛውን ውጤት እንዲለኩ ያስችላቸዋል። ይህ አካሄድ ንድፍ እጅግ ከፍተኛ ሳይንሳዊ ተቀባይነት ያለው፣ ለሚፈጠሩት ግንኙነቶች መንስኤና ውጤት በጣም አስተማማኝ ማስረጃዎችን ያቀርባል። So በዚህ በ double blind randomized placebo control trial የሙከራ ተመራማሪዎች የተፈጨ ተልባ በተጋገሩ ምግቦች ውስጥ በማካተትና በመመገብ ከ placebo፣ ያ ማለት ተልባ ሳይኖረውና በተመሳሳይ መልኩ ግን እንዳይታወቅ የተዘጋጁና የተጋገሩ ምግቦች ከተመገቡት ጋር አወዳድረዋል። የደም ግፊት ችግር ያለባቸው ተሳታፊዎች የደም ግፊት ቀንሰው አሳይተዋል። ብዙውን ጊዜ በተለምዶ በሐኪም ከሚታዘዙ መድኃኒቶች ከሚታየው ውጤት ባላነሰ እንደውም በተሻለ መልኩ የደም ግፊት ቀንሶ ሊመዘገብ ችሏል። ከፍተኛ የደም ግፊት በዓለም አቀፍ ደረጃ ዋነኛ ለሞት የሚያጋልጥ አደጋ መሆኑን ከግምት ውስጥ በማስገባት ይህ ውጤት ለብዙ ታካሚዎች የጎንዮሽ ጉዳቶችን ሳያስከትል ባነሰ ወጪ፣ ረጅም ጊዜ መድኃኒቶችን ተከታትሎ መውሰድ ለሚቸገሩ ደግሞ በአመቺነቱ የተሻለ ከመሆኑ የተነሳ ተመራጭነቱን ከፍ ያደርገዋል። ተፈጥሯዊ ተልባ ከሌሎች በርካታ ተጨማሪ ጥቅሞቹና አነስተኛ ወይም ዜሮ የጎንዮሽ አደጋዎቹ ጋር እንደ ተመጣጣኝ ወይም የተሻለ አማራጭ መውሰድ ይቻላል። ከ1000 በላይ ተሳታፊዎችን ባሳተፈ ከደርዘን በላይ ክሊኒካዊ ሙከራዎችና በማስረጃ ላይ የተመሰረቱ የተልባ ውጤቶችን አሰባሳቢ ባደረገው አጠቃላይ ግምገማ የተልባ ዘሮችን መመገብ systolic እና diastolic የደም ግፊትን እንደሚቀንስ ተረጋግጧል። በተለይ ሙሉ ተልባ whole flax seeds ሲጠቀሙ በቆዩ የረጅም ጊዜ ጥናቶች የ omega 3 fatty acids፣ ተልባ ውስጥ የሚገኙት lignans፣ soluble fiber እና የእጽዋት ወይም plant based ፕሮቲኖች በጥምረት synergistically እንደሚሰሩና በዚህም የበለጠ ውጤት አስመዝግበው ታይቷል። የተልባ flaxseed አሰራርና የ oxylipin ሚና። ከልብ ምት ፍጥነት ወይም የመኮማተር አቅም contraction ጋር ባልተገናኘ ልዩ mechanism አማካኝነት ተልባ የደም ግፊትን ይቀንሳል። በተጨማሪም የሰውነት መቆጣትን inflammation ን የሚያበረታቱና ከእርጅና እና chronic ስር ከሰደደ በሽታ ጋር ተቆራኝተው የምናገኛቸው ጎጂ oxylipin የ fatty acid ተዋጽኦችን inhibit በማድረግና እንዳይመረቱ በማድረግ ይከላከላል። እነዚህ ውህዶች ጎጂ oxylipins የ arachidonic acid ተዋጽኦ ምርት ሲሆኑ arachidonic acid አብዛኛውን ጊዜ እንደ ዶሮ እና እንቁላል ባሉ የእንስሳት ውጤቶች እንዲሁም እንደ ጥፍጥሬ cottonseed ባሉ ዘይቶች ውስጥ ይገኛል። በአዋቂ ትልቅ ሰዎች ላይ በተደረገ የ4 ሳምንታት ጥናት የተልባ እህል ፍጆታ የ oxylipin መጠንን በእጅጉ ዝቅ አድርጎ ቀንሶታል። ይህም የእነዚህ አዋቂ ሰዎች inflammation markers ምልክቶችን አብዛኛውን ጊዜ በወጣት ግለሰቦች እስከሚታየው ደረጃ ድረስ ዝቅ አድርጎ አውርዶታል። ይህ የሚያሳየው ተልባ flax seeds የደም ግፊትን ብቻ ሳይሆን ከእድሜ ጋር የተያያዙ inflammation እና የበሽታ እያደር መባባስን ሊቀንስ ይችላል። ለምንድን ነው የተፈጨ ተልባ ከድፍን ወይም ከተጨመቀው የዘይት አይነት ውጤቱ ተሽሎ የተገኘው? So የተልባ እህሎች በተፈጥሯቸው ጠንካራ ልባስ hard hull የተላበሱ ናቸው። ይህም በውስጣቸው የሚገኘውን nutrient ን እንዳይጎዳ ለመከላከል ይረዳቸዋል። ነገር ግን ሰዎች ድፍኑን ሲመገቡ በሆድ ውስጥ ያለመፈጨት እድልን ይጨምራል። በደንብ በጥርስ ካልታኘከ ወይም ካልተፈጨ በስተቀር ሙሉ የሆነው ድፍኑ ተልባ ብዙውን ጊዜ በምግብ መፍጫ ስርዓታችን ውስጥ እንዳለ በቀጥታ ያልፋል። ይህም እምብዛም ጥቅም እንዳይሰጠን ያደርገዋል። የያዘውን የምግብ ጠቀሜታን nutritional power ለማግኘት ተልባን መፍጨት አስፈላጊ ነው። ይህ በቅመማ ቅመም blender መፍጫ ወይም በትንሽ የምግብ processor ማቀነባበሪያ ሊከናወን ይችላል። የተፈጨ ተልባ አየር በማይገባባቸው መያዣዎች ኮንቴይነሮች ውስጥ ሲቀመጡ ለያዙት ከፍተኛ antioxidant ምስጋና ይግባውና shelf stable ሆነው ሳይበላሹ እናገኛቸዋለን። በአንጻሩ የተልባ ዘይት የበለጠ unstable የሆነና በአጭር ጊዜ በሳምንታት ውስጥ ለ oxidation እና rancidity ብልሽት ተጋላጭ ነው። በተጨማሪም የተልባ ዘይትን የመጭመቅ የማውጣት ሂደት ለብዙ የተልባ ዘር ልዩ ጤና ሰጪነት ተጠያቂ የሆኑትን ጠቃሚ lignans ን ያስወግዳል። ከፍተኛ lignan የያዘ የተልባ ዘይት ተብሎ ገበያ ላይ የሚቀርበው ዘይት እንኳን ብዙውን ጊዜ በውስጡ ጥቂት ወይም በጣም አነስተኛ መጠን እንደገና የተጨመረበት ሲሆን ከተፈጨው ተልባ አይወዳደርም። Brown ቡናማ አይነቱ ከወርቃማ ቀለም አይነቱ ተልባ ጋር ሲወዳደር ሁለቱም ብዙ አይነት ጥቅሞችን ይሰጣሉ። ሆኖም ቡናማው ተልባ brown flax seeds ለጤና ትንሽ nutritional edge ወይም ሻል ማለት ጠርዝን ያሳያል። ቡናማው ተልባ በአማካኝ ኦሜጋ 3 ን በተመለከተ ከወርቃማው ተልባ በ20% ይበልጣል። Antioxidant capacity በተመለከተ በ30% ተጨማሪ antioxidant አቅም ያሳያል። Lignans ን በተመለከተ 60% ተጨማሪ lignans ይዟል። ይህም ተጨማሪ የጸረ ካንሰር ተጽዕኖ ያላቸውን ውህዶች እንደያዘ ያሳያል። የአንጀት ጤናን በማሻሻል ረገድ endotoxemia በመቀነስ እና ጤናማ የአንጀት ግድግዳን በመደገፍ የተሻለ አቅም ያሳያል። ስለዚህ ወርቃማው ተልባ ደግሞ ኮሌስትሮል በመቀነስ ረገድ በመጠኑ የተሻለ ውጤት አሳይቷል። ነገር ግን በአጠቃላይ ቡናማው ተልባ የ metabolic ን ጤናን በመደገፍ ረገድ የበለጠ አቅም አለው ማለት ይቻላል። በአጠቃላይ ተልባ ለዝቅተኛ የኮሌስትሮል መጠን፣ ለተሻለ የደም ግፊትና የደም ስኳር ጠቀሜታ እንዳለው እንረዳለን። ስለ lignans ሆርሞኖች እና የካንሰር መከላከል በሽታን ስናነሳ፣ በተልባ ውስጥ የሚገኙት lignans የኤስትሮጅን እንቅስቃሴን ያስተካክላሉ። ይህም እንደ የጡት ካንሰር ያለ hormone sensitive የካንሰር አደጋዎችን ለመቀነስ ያስችላል። በርካታ ጥናቶች ተልባን መጠቀም ከዝቅተኛ የጡት ካንሰር መከሰትና ብሎም ከዝቅተኛ ሞት ጋር ተዛምዶ እንዳለው ያስረዳሉ። በአንጻሩ የአንጀት ባክቴሪያን እንደሚያውክ የሚታወቀውን አንቲባዮቲክስ በከፍተኛ ሁኔታ መጠቀም የተልባ lignan ን activate የሚያደርጉት gut microbes ን disrupt በማድረግና አልፎ ተርፎ በተልባ lignan ላይ ስራቸውን እንዳይሰሩ በማድረግ ለጡት ካንሰር መጋለጥ እድልን ይጨምራል። በተጨማሪ ተልባ ለሴቶች ብቻ ሳይሆን ለወንዶች ከሚሰጠው ጥቅም ለመጥቀስ፣ በወንዶች ላይ የፕሮስቴት ህመም enlarged prostate ምልክቶችን ወይም benign prostatic hyperplasia ን እንደሚያሻሽል ታይተዋል። ከ pharmaceutical መድኃኒቶች ጋር የሚነጻጸር ተወዳዳሪ ጥቅሞችን ይሰጣል። በዚህ ላይ እንደ impotence አይነቱ የጎንዮሽ ጉዳቶች ሳይኖረው ማለት ነው። So ከአወሳሰድና ጥንቃቄዎቹ በጥቂቱ ለማውሳት፣ ተልባን መመገብ ስንጀምር በተለይም ዝቅተኛ የፋይበር አመጋገብ ውስጥ ከነበርን በቀን ብዙ የሾርባ ማንኪያ ተልባን መመገብ የአንጀት microbiome ኦቻችንን እስኪላመዱት ድረስ digestive discomfort ሊፈጥርብን ይችላል። የአንጀት microbiome እስኪስተካከል የምግብ መፈጨት ችግር እንዳይፈጠርብን መጠኑን በቀናት ወይም በሳምንታት ቀስ በቀስ መጨመር፣ በዛ መልኩ መጀመር ይቻላል። በአጠቃላይ ተልባን እንደ whole food plant rich diet ካሉ ከሙሉ ምግቦች ጋር በማካተት በእጽዋት የበለጸገ አመጋገብ እና በፖታሲየም፣ ማግኒዚየም እና nitrates የበለጸጉ ምግቦች ላይ በማተኮር የደም ግፊትን መቀነስና የ metabolic ጤናን ማሻሻል ይቻላል። ተልባ flax seeds የደም ግፊትን ለመቀነስ፣ inflammation ን ለመቀነስ፣ ለልብ ጤና፣ ካንሰርን ለመከላከል እና ረጅም ዕድሜን ለማግኘት ደህንነቱ የተጠበቀ affordable እና ውጤታማ የአኗኗር ዘይቤ በመሆን ጠቃሚ ጠንካራ መሰረትን መጣል ያስችላል። መልካም ጊዜ፣ መልካም ጤና ከምግባዊ።